ኩዌት ላይ የኢትዮጵያ መንግስትና የኩዌት መንግስት በሰራተኛና በአሰሪ መካከል የደሞዝ መጠን በአጠቃላይ በስምምነት ተዋውለዋል። ስንት ሆነ የደሞዝ መጠኑ? ፊሊፒን እንደዚሁም ኢትዮጵያ፣ ስሪላንካ የደሞዝ መጠናቸው ተመኑ ታውቋል ማለት ነው። ይህም እንግዲህ በርካቶች እየዘገቡት ይገኛሉ። በርካቶችም በዚህ ዙሪያ ወሽመጣችን ተቆረጠ እያሉ ይገኛሉ። ምንድን ነው የተፈጠረው? የደሞዝ መጠኑ ኢትዮጵያውያን ላይ ስንት ተጣለ? ስንት ሆነ የወር ደሞዛቸው አዳዲሶች የሚለውን ይዤ መጥቻለሁ። በእውነት እኔ በጣም ነው የተሰማኝ። የስራ ሞራላቸው ራሱ ይጠፋል። በቃ እንደዚህ ስትሆኑ እንዴ ምንድን ነው መንግስታችን ለምን በዚህ ልክ ይበድለናል? ለምን ገና እንደሰማው እንግዲህ እዚያው ኩዌት ያሉ የሬዲዮ ጣቢያዎች እየዘገቡት ያለው ተቆራርጦ የወጣው ቪዲዮ አለ። እሱም ቪዲዮ ስሰማ ያለውን ደሞዝ መጠኑን የስሪላንካ፣ የፊሊፕ እንደዚሁም የኢትዮጵያ ደሞዝ ይህን ያህል በመሆን ውሎ አለቀ እያሉ እውነቴን ነው የምላችሁ። በቃ የስራ ሞራላችሁ ጥፍት በቃ አለ አይደለ? እንዴት ነው ሰው ልጅ በዚህ ደረጃ የሚያዘግጡን? እኔ አላቅም። እና እናንተ ለማንኛውም ሰምታችሁ ፍረዱ ከማለት ውጭ ምን እላለሁ? ይህን ቪዲዮ ሁላችሁም like በማድረግ ጀምሩት። ሰላም ሰላም፣ እንዴት ናችሁ? እንዴት የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ነገር ምንድን ነው? በኢትዮጵያ መንግስትና በኩዌት መንግስት አዲስ የተዋዋሉት ውል በአሰሪና በሰራተኛ የደሞዝ መጠን ውል ተዋውለው ጨርሰዋል ማለት ነው። መቼም ለክፉም ለደጉም ማወቃችሁ አይከፋም ብዬ ነው እንጂ ሁኔታው እጅግ በጣም ነው የሚያሳዝነው። ስሰሙ በቃ ምን እንደሚሰማችሁ ሞራላችሁን፣ እኔን የተሰማኝ ነገር አለ፣ የተሰማኝ ነገር አለ። እናንተም ምን እንደሚሰማችሁ ተመሳሳይ እንደሆነ አውቃለሁ። ድካሙ፣ ውጣ ውረዱ፣ ሁሉም ነገር ደግሞ እንደ ማንኛውም ሰው እኩል ነው እጃችን። ምን የተለየ ነገር አድርገው የእነሱ ሀገር ዜጋ በዚህ ደረጃ ደሞዛቸው ከፍ እንዳለና የእኛ ሀገር በዚህ ደረጃ እንደዘቀጠ እኔ ግራ ነው የገባኝ። ማለት እኔ ግራ ግብት ነው ያለኝ። በቃ መልስ አላገኘሁም፣ መልስ አላገኘሁም። እንግዲህ እናንተ እስቲ የተለየ ነገር ለዚህ ነው ለዚህ ነው የምትሉት ነገር ካለ እንደው ብትነግሩኝ ደስ ይለኛል። እኔ አውጥቼ አውርጄ አውጥቼ አውርጄ እንዲህ መንግስታችን በዚህ ደረጃ ይጠላናል እንዲህ አልኩ ሁላ። ለምን ይጠላናል? ሰርተን ለሀገር ነው፣ ሁሉም ለሀገር ነው። ሀገራችን ላይ ነገ ሰው እንሆናለን። ነገ የሆነ ነገር ገንዘብ ቢኖረን ሀብታም ብንሆን እኮ ሀገራችን ላይ ነው invest የምናደርገው። ያለችንን ነገር ሀገራችን ላይ ነው የምናደርገው። እና መንግስት መቼም ከሌላ ሀገር ዜጋ አስበልጦ እንዴት እኔ እንጃ። እግዚአብሔርም መቼም ትረዱኛላችሁ ብዬ አስባለሁ ምን ለማለት እንደፈለግኩኝ። የምንሰራው ከሰው እኩል ደሞዛችን ደግሞ እጅግ በጣም ነው የሚያሳዝነው። በጣም እንዲህ እነሱ ራሱ የእነሱ ሀገር ሰዎች ራሱ እንዲህ ሲያወሩት እንደው ባለቤቱን ካልናቁ አጥሩን አይነቀንቁ ነው ተረቱ። መቼም ከስር መሰረታችን ባንናቅ ኖሮ ብንከበር ኖሮ ማንም እንደዚህ አይናል ብዬ አላስብም። በጣም ነው የተሰማኝ። በቃ እንደዚህ እንደዚህ ላችሁ አልችልም። የተሰማኝን ስሜት እኔ ነኝ የማውቀው ምን እንደተሰማኝ ማለት ነው። አንዲት ፊሊፒን የሆነ ቦታ ስራ ስትገባ ሞግዚት ከሆነች በሞግዚትነቷ ነው እንጂ ሌላ የፈሰሰ ውሃ ቀና አታደርግም። የፈሰሰ ውሃ በጽዳትም ብትገባ እንደዚያው፣ በምግብም ብትገባ እንደዚያው። እኛ ኢትዮጵያውያን ግን በጽዳት ብንገባ ሁሉን ነገር እንዳለ ምግቡን ማካተል፣ ልጅ የሚጫወት ካላጫውተን ሁሉንም ነገር ነው። በሞግዚትነት ብንገባ ልጆቹ በተኙ ሰዓት ሁሉን ነገር ቤቱን ስራ ሰርተን ሽንኩርት ምናምን እንዲያው አሽተታችሁ ብንባል ነው እንጂ የቀረውን ስራ እንሰራለን ጠቅለን ማለት ነው። ምንም እረፍት የለን። እኔ ቆይ ግራ ገባኝ። እኔ ለምንድን ነው እንዲህ የሆነው የሚለው ነገር በጣም ጥያቄ የሆነብኝ ማለት ነው። በቃ ጥያቄ ሊመለስልኝ አልቻለም። እንግዲህ የደሞዙ ሁኔታ ልንገራችሁ ቀጥታ። አንዲት የስሪላንካ ሰራተኛ ደሞዟ 110 ዲናር ነው ማለት ነው። እንደዚሁም ደግሞ አንዲት የፊሊፒን ሰራተኛ ደሞዟ 500 ዲናር፣ እንደዚሁም አንዲት የኢትዮጵያ ሰራተኛ ኧረ በስመ አብ ደሞዟ 80 ብር፣ 80 ዲናር። እኔ እንጃ፣ እኔ ግራ ገባኝ። 100 እንኳን ቢሞላ ምን አለ? እውነት ምን የተሰማኝን ነገር እንደዚህ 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 አላችሁ፣ ግን በቃ የሆነ ድክም በቃ የስራ ሞራላችሁ ጥፍት በቃ የሆነ እኔ እንጃ ምን እንደምል ራሱ አላቅም። ምንም ቢሆን ምን ስራችሁ ነው፣ ዞሮ ዞሮ ስራችሁ ነው የሚያስከብራችሁ። የፈለገ ነገር በዚህ መልኩ ቢዋዋሉ መንግስት ለመንግስት ለ2 ዓመት ትፈጋላችሁ እንጂ ከ2 ዓመት በላይ ወደው ሳይሆን በግዳቸው እየመረራቸውም ይጨምራሉ። ቀጣይ ዓመት ከፈለጉ ሰራተኛ ማለት ነው። ግን እንደ መንግስት ግን መንግስታችን በዚህ ልክ ለምንድን ነው አወርዶ የተፈራረመው? ለምንድን ነው እንደዚህ የሆነው የሚለው ነገር እኔ በጣም ጥያቄ ሆነብኝ። ማለት እስከ ዛሬ እንኳን የሆነው ነገር ቢሆን እንደው የተወሰነ ነገር እንኳን ማስጨመር አይቻልም ወይ ነው? እስከ ዛሬ ከዚህ በታች ነበር። እኔ ስለ ኩዌት የማውቀው ነገር የለም።
ነገር ግን አሁን ስሰማ ከሌሎች ሰራተኞች በታች የእኛ ደሞዝ እንደዚህ መሆኑን ስሰማ እኔ በጣም ነው ያዘንኩት። በጣም እንደዚህ እኩል እየሰራን እኩል እየፈጋን ግን ደሞዛችን የተለያየ ሰማይና ምድር አይነት በሉት ባጭሩ ማለት ነው። እንደዚህ የሆነበት ሚስጥሩ ምን እንደሆነ ሊፈታልኝ አልቻለም፣ ለእኔ ሊፈታልኝ አልቻለም። እና በጣም ነው ቅስሜ የተሰበረው። አንድ እኛ ስደተኞች የተሰደደና የተንከራተተ ሰው ነው ኤምባሲ ላይ መወከል ያለብን ከዚህ በኋላ ብዬ ነው ያሰብኩት ሁላ። ምክንያቱም ድካሙን ሁሉን ነገር የሚያውቀው ያ ሰው ነው እንጂ አንድ ከኢትዮጵያ ተምሮ በስልጣን ስልጣን ተሸጋግሮ እንደዚህ ቦታ የተቀመጠ ሰው የእኛን ድካም ሊያውቀው አይችልም። በቃ ስለዚህም የዚህ ሀገር መንግስት በወሰነው ውሳኔ ሊስማማ ይችላል። እንደዚያ ነው የተሰማኝ። እኔ ምን እንደምል ራሱ አላውቅም። እንደው በዚህ ልክ ግን ለምንድን ነው እንደዚህ ተዋረድ ነው? ለምንድን ነው እንደዚህ የዘቀጥ ነው? ለእኛ ፍትህ የሚጠይቅልን አካል የለም እንዴ? አንድ መራር ሰው ቆፍጣና ሰው እንዴት ይጠፋል? ለእኛ የሚቆረቆር ነው። እንደዚህ አይሆኑም፣ ይሄ እንደዚህ ነው፣ ከነሱ በምን ያንሳሉ? የተወሰነ ነገር እንኳን የሚያስጨምር እንዴት ደሞ መራር አንድ ሰው እንዴት ጠፋ? እንዴት ጠፋ? እየፈጋን የጉልበት ብዝበዛ እየደረሰብን ስንትና ስንት ስቃይ እየደረሰብን ደሞዛችን ከሰው በታች የምንሰራው ከሰው በላይ ወይም ከሰው እኩል ነው እንጂ ከሰው ያነሰን የኢትዮጵያ ይሰራል ብዬ አላስብም። እውነት ለመነጋገር ዱባይ ላይ ፊሊፒን ሰራተኛ የለም፣ አብዛኛው ኢትዮጵያ ነው። ለምን? ኢትዮጵያ በጣም ትሰራለች፣ ትፈጋለች፣ በላቧን የምትተዳደረው ስልክ game አትጫወትም፣ ወሬ የላትም። ስለዚህ ሁሉም ሀበሻ ነው የሚፈልጉት። እኔ አሁን የምሰራበት ቦታ ብዙ ናቸው እንዳለ ሌላ ሰራተኛ የለም፣ ስሪላንካ የለም፣ ፊሊፒን የለም፣ እንዳለ ሀበሻ ብቻ ነው የሚቀጥሩት። እኔ ዱባይ ከመጣው አንድ ቤት ብቻ ነው እስከዛሬ ድረስ የኢንዶኔሽያ ዜጋና የፊሊፒን ዜጋ አንድ ላይ የሰሯቸው እንጂ ከዚህ ውጪ አበሻ ናቸው። እዚህ የምሰራባቸው ቦታ ቤት ደግሞ እንዳለ ቤታቸው ውስጥ አንድ የተለየ ዜጋ የለም። ጠቅላላ አበሻና አበሻ ብቻ ነው የሚወዱት። እና እንደ አበሻ ደግሞ ሲጀመር የሚሰራም የለ ይታወቃል፣ ይታወቃል። መቼም ያው ወደው ሳይሆን በግዳቸው የደሞዝ ሁኔታ እኛ በጉልበታችን እናስጨምራለን ከፈጣሪ ጋር። ግን መንግስታችን በዚህ ልክ ለምንድነው እንደዚህ ያረከሰን የሚለው ነገር ለእኔ በጣም ጥያቄ ነው የሆነብኝ። እነሱ ቆይ የተለየ የሚሰሩ ስራ አለ ወይስ የተለየ እጅና እግር አላቸው ወይስ የተለየ ምንድን ነው? በጣም እኔ ቀንቼ ምናምን ነገር አይደለም። ነገር ግን ምንድን ነው ሚስጥሩ ነው? መንግስታቸው ኩሩ ስለሆኑ ጀግና ስለሆኑ ነው እንጂ ሌላ የተለየ ነገር እኔ እንግዲህ አላቅም። እኛም ጊዜያችንን እየበዘበዝን ጉልበታችንን እየበዘበዝን ብዙ መስዋዕት እያደረግን ከእነሱ እኩል ሰርተን ደሞዛችን ግን ሲመጣ እኔ እንጃ አላቅም። እነሱም እኮ መጀመሪያ መንግስታችን ቢያስከብረን የሄድንበት ቦታ እንከበራለን። ማንም ሰው ጫፋችንን አይነካውም፣ ማንም ሰው። ነገር ግን ከደሞዛችን ጀምሮ ተቆርቋሪ አካል የለንም። እኛን የሚወክለን አካል የለም። አንድ ቀን እኮ ይሄ ኤምባሲ ተብዬው አንድ ቀን ጎንበስ ብሎ ቢሰራና ድካሟን ቢያውቃት ኖሮ እርግጠኛ ነኝ ሽንጡን ገትሮ ይከራከራል። ለእኛ ደሞዛችን ደግሞ ተመጣጣኝ እንኳን ባይሆን ትንሽ እንኳን እንደው 100 ብር እንኳን 100 ብር እንኳን ቢሞላ ምን አለበት? እኔ እንጃ። እኔ ብቻ ለራሴ የተሰማኝ ነገር ይሄ ነው። እኔ ስለተሰማኝ በጣም emotional ሆኜ ነው ያወራሁት። አላቅም ምን እንደምላችሁ ራሱ ማለት ነው። ለምን እንደዚህ እንደሆነ ሀገራችን ላይ በዚያ ላይ ኑሮን እያስወደዱ ደሞዛችን ርካሽ፣ እንዴት ነው ኑሯችንን የምንቀጥለው እኛ? ቆይ በዚህ ሁኔታ እንደ በእግዚአብሔር ቸርነት አለን እንጂ የእነሱ ነገር ግን በጣም ነው ግርም ነው የሚሉ ሳስባቸው፣ በቃ ግርም የመንግስት አካላት ተብዬዎች። ግን ኩዌት ላይ ያሉ ዜጎች በጣም ጥሩዎች ናቸው። ኩዌት ላይ እንደዚህ ደረሰ እንደዚህ ደረሰ የሚባል ዜና ሰምቼ አላቅም። እንደዚሁ ሳስባቸው አብዛኞቹ ሰዎች በጣም መልካም ሰዎች ይመስሉኛል። ምክንያቱም ከሁኔታው አንጻር ሀገሩም የተረጋጋ ሰላም ነው የሚመስለኝ። የደሞዝ ሁኔታ ግን እጅግ በጣም ነው የሚያሳዝነው። 2 ዓመት ሙሉ በ80 ብር፣ ከዚያም በኋላ መቼም በእናንተ ብርታትና በእናንተ ስምምነት ነው የሚቀጥለው። ግን የው እኔ እንጃ በጣም ነው ልብ የሚሰብር። ይቅርታ አድርጉልኝና 80 ብር ሲባል ራሱ እንዴት ነው የሚያሳዝነው። ውይ ኧረ በስመ አብ! ኧረ መንግስት አካል እንደው መቼ ነው የምትቆረቆረው ለእኛ? እንደው መቼ ነው ሰው የምታረገን? መቼ ነው እንደ ሰው የምንታይ? እንደ ትንኝ እኮ ታየነ መንግስት። እስቲ ይህን ቪዲዮ ቆርጣችሁ አድርሱለት፣ የመንግስት ይሰማ እንደው። ውይ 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 እኔ ቃላት አጣሁ ለዚህ ሰውዬ። እውነት በጣም ነው ውስጥ የተሰማኝ። ከአንድ በኩል እዚህ ሀገራችን ላይ ኑሮ ተወዶ ስራ መስራት አንችል፣ ድሃ መስራት አይችልም። ደንብ አስከባሪ የሚባል አለ። ድሃ ማሰቃየት፣ ማንከራተት፣ ብዙ ብዙ ነገር ነው የሚደረገው። ማንም ሰው በቃ ድሃ ሆኖ የሚኖርባት ሀገር አይደለችም ሀገራችን። ሀብታም ብቻ የሚኖርባት ሀገር ነች። በሰው ሀገር የደሞዛችን ሁኔታ የዘቀጠ ሞራል ራሱ ይነካል። እንደዚህ መወራቱ ራሱ እኔ እስከ ዛሬ አሁን አላቅም ነበረ። ዛሬ ግን ይሄ ስምምነቱ እንዳለ ሲወራ ሬዲዮ ላይ ነው ሲያወሩ የነበረው። እንደው ዝም ብዬ ሳስበው እንደው ይህንን የሰሙ ሌላ ሀገር ሰዎችስ እንደው ምን ይሉ ይሆን? እነኝህ ኢትዮጵያ የሚባሉ ዜጎች ምን አይነት ናቸው? ለምን ደሞዛቸው ረከሰ ነው ወይስ እንዴት ይሆን የሚያስቡን? ጭንቅላታቸው ውስጥ እንዴት ነው የሚስሉን ብዬ አሰብኩኝ። ሁላ ብዙ ነገር ነው ሀሳብ ይመጣልኝ። ኧረ በስመ አብ እኔ እንጃ ብቻ ፈጣሪ እስቲ ከኩዌትም ከዱባይ የምንቀርበትን ዘመን ያምጣልን። የራሳችንን ሀገር ሰላም ያድርግልን። ከስደት የምንቀርበትን ጊዜ እግዚአብሔር ለእኛ የሚያምጣልን ነው የምለው። እየሆነ ያለው ነገር እጅግ በጣም ያሳዝናል። እና ቤተሰቦቼ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይመስላል። ለክፉም ለደጉ ማወቃችሁ አይከፋም ብዬ ስላሰብኩ ነው። በተለይ ኮንትራት የምትሄዱ እንግዲህ ያለው ነገር ይሄ ነው። ደሞዛችሁን ካልኩሌተር አድርጋችሁ አውቃችሁ መሄድ ትችላላችሁ። ያው እንግዲህ መረጃ ብዙም ባያስደስታችሁም ግን ለጠቅላላ እውቀቱ ይጠቅማችኋል ብዬ ስላሰብኩ የመረጃ ትንሽ የለውም ብዬ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቤተሰቦች ከወደዳችሁት ይህንን ቪዲዮ በጭራሽ like ማድረጋችሁን እንዳትረሱ። በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። አምላክ ሀገራችንን ሰላም ያደርግልን። ቻው።